She be my queen ብዬ ነበር። እኔማ ምን ያደርጋል እሷ መቀስ አማራት እንጂ። ዘመኑ ከፍቷል። አሁንማ ሴት ሁላ ነው ሚስት እየቀ ሰላም ሰላም፣ አበሻሽ እንዴት ናችሁ? ባቢ ነኝ የእናንተው። እንዴት አላችሁኝ? እንዴት ቆያችሁኝ? ሰሞኑን አልተቻለም። ቤተሰብ ለሰላም ያድርገው፣ ሌላውንም አይባልም። ይህ አናት ባናት እኔ ራሱ ግራ ገብቶኛል። Like እያደረጋችሁ ቤተሰብ፣ ለማንኛውም ላለመጥፋት ቃል እንገባለን።
ከተከለከለ በሚበላ ፍሬ ያገኝሃለው በኋላ በጃዙር አይደለም መጥቼ ፊት ለፊት ነው የማገኝ ኮርቼ ልብህን ነው የማገኘው ከፍቼ።
ለሙዚቃ ክሊፕሽ ግን ቆንጆ ተወዛዋዥ ነው የመረጥሽው። ፊት ለፊት ነው የማገኘ መጥቼ ነው ኮርቼ ነው ያልሽው። ቀድሞ ሮጦ ደርሶ እንዳያቃጥረብሽ በሆነ ነገር ብታስይዥ ነው የሚሻልሽ። በእውነት ዳምቢል ነው እንዴ ብታሰሪው? እንዴት እንዴት የሚያደርገው?
እስቲ ሴቶች መልሱ፣ ምን ሲሆን ነው እንደዚህ የሚሆነው? ተጣልተው ነው? ለመፍረድ ይከብዳል። የብዙ ሴቶች ተቃውሞ ነው እንግዲህ በጣም ያጨናንቃል፣ ያፍናል። በተፈጥሯችሁ ለቀቅ ማለት ነው ያለባቸው የሚለና እንደዚህ walk በሚወጣበት ጊዜ ቢለቀቁ ምንም ይሄን ችግር አለው ብዬ አላስብም። የአንቺ ግን ሰላም ፍጠሪ፣ እርቅ አውርጂ በመሃላቸው። አንደኛው በግራ አንደኛው በቀኝ ወዴት ሊሄዱ ነው? ሄደው ሄደው አንድ ደረት ላይ ነው የሚኖሩት አይደለ? መቼም አትለይም፣ ስጋ ናቸውና እርቅ አውርጂ፣ ለአንቺም ሰላም ይሰጥሻል። 18 ዓመት አልፎ ከቤተሰብ ጋር እየኖርክ mother ን ምሳ ስጪኝ ስትላት father ዱቤ ብለሽ መዝግቢው። ወጣቱ ፈተና በዛው በዛ የሸምሱ ዱቤ አለ፣ እዚህ father ዱቤ አለ፣ ከዛ የዩኒቨርሲቲ ዱቤ አለ፣ የቴሌ ብር ዕዳ አለ። ይህ ሁሉ ተደማምሮ እድሜ ልክ እንግዲህ ዕዳ ስንከፍል ልንኖር ነው። ቤተሰብ የሆነ መፍትሄ መታሰብ አለበት። ዕዳችንን ኢየሱስ ከፍሎታል ብለን ተያይዘን ብንጠፋስ?
የወንደላጤ vlog part 3 ይላል። ዛሬ እንግዲህ 2 ወር ሙሉ እንቅልፌን አጥቼ ካርዴን ጨርሼ ያሰመጥኳትን ልጅ ላገኛት ስለሆነ እንዘገጃጃለን። በነገራችን ላይ ከሴት ጋር ስገናኝ የመጀመሪያ ስለሆነ ፈጣሪ እርዳ በሉኝ። አራዳ ልጆች፣ እዚህ ጋር አለባበሴ በጣም አሪፍ ነው። ጫማችንን እናጸዳለን። ከዛ በኋላ በዚህ መልኩ ፏ ካለን በኋላ ትንሽ ግን የልብስ ጠረን ደስ አላለኝም። ስለዚህ ጓደኛዬ ጋር ሄጄ deodorant ተቀባው። ከዛ ስመለስ በመንገዴ ላይ የሰማይ ስባሪ የምታክል ልጅ አይቼ ተገርሜ ሳልጨርስ ብትል እስከዛ ጠጋ ብዬ ሳወራት የኔ ጉድ ናት። አጋጣሚ ስለጠራችኝ ደንግጬ ስለነበር የማወራው ነገር ነው የጠፋብኝ። አራዳ ልጆች። ከዛ በኋላ ጉዞ ተጀመረ። በነገራችን ላይ ጓደኛዬ እየነገረኝ ነበረች ልጅ ያሰመትኳት። አሁን ምን እንደምላት አላውቅም።
ስላገኘው ግን በጣም ደስ ብሎኛል።
እኔም ደስ ብሎኛል።
ከተለመደው ጊዜ በጣም ነው ጨዋታ የቀነስኩት። ተጫወት እንጂ።
ይገርምሻል፣ አንዴ እዛ ሰፈር ኮርኪ እየተጫወተ በመቱ እየገባን ማለት ነው። እንዲህ ከምቹን ስወረውረው የልጁን ጭንቅላት መጥቶ ተወደቀ ማለት ነው። እንደዚህ ብዬ ለማሳቅ ብሞክርም ጭራሽ ምን ብትል ጥሩ ነው?
ሌላ ጨዋታ የለም።
ጠላታችሁ ክው ይበል። እንደዚህ ከሆነ ማንዛለቅም ብዬ አቢኒ አረ ቺኳን እኮ አግኝቻት በቃ ምን እንደምላት ግራ ገባኝ። ምን የምጫወተው ጨዋታ በሙሉ በቃ አይጠማትም፣ እያሳቃት አይደለም። እሺ ምን ልበላት ንገረኝ። ከዛ ጀለሴ ጨዋታ ስለሚችል በቃ እሱ የሚነግረኝን ነገር እየነገርኳት ልጅቷ መሳቅ ጀመረች ማለት ነው። ከዛ በኋላ እያረሳሳው ደግሞ የራሴን ጨዋታ በመሀል ስጫወት እና አንዴ ደግሞ ከ father ጋር መኪና እየነዳን ጎማው ተነፈሰ ማለት ነው። ከዛ መንፊያ አጥቼ በምን እንደነፋሁት ታውቂያለሽ? በኳስ መንፊያ። ሄጭ እንግዲህ አሁንስ መረረኝ። እኔ በቃ የምጫወተው ጨዋታ ምንም እያሳቃት ስላልሆነ አሁንም ያለኝ አማራጭ እንግዲህ አቢኒ ኧረ በእናትህ እኔም በቃ ምንም የምጫወተው ጨዋታ እያሳቃት አይደለም።
ቢኒ ባለውለታ ነው። ይሄ ግንኙነት ከዘለቀ ቢኒ ባለውለታ ሆኖ ጥንቃቄም ከቢኒ ያስ
የአራዳ ልጆች በነገራችን ላይ ቢኒ ባይኖር ተበልቼ ነበር። ቢኒ የሚነግረኝ ጨዋታ እየነገርኳት ልጅቷ በሳቅ ፍርስ ማለት ጀመረች ማለት ነው። ከዛ እያረሳሰው ደግሞ የራሴን ቀልድ ስናገር እዚህ ጋር ጭራሽ ማላገጥ ጀመረች። በቃ ከዛ በኋላ ያለኝ አማራጭ አሁንም ቢኒ ጋር መደወል ነበር። ቢኒ አረ በቃ እኔ አቃተኝ፣ ና በቃ እዛ እንገናኝ፣ እዛ ምግብ ቤቱ ጋር በቃሽ።
በሰላም ነው?
አዎ፣ እዚህ እኮ የአክስቴ ልጅ ከሳውዲ አረቢያ ግመል ረግጧት መጣ። እሷን ጠላታችሁ እንደዚህ ድንብርብር ይበል። ከዛ በቃ ቢኒ እስኪመጣ ቡና እንጠጣ አልኳት። አሁንም በቃ መጫወቴን አላቆምኩም። እጫወታለሁ፣ ምንም እጫወታለሁ። ጭራሽ ምን አልከኝ አትልም። እዚህ ጋር ቢኒ መጣ። እንግዲህ ጨዋታውን ሊያደማምቀውን የሚያመቻችልኝ ይመስለኛል። እዚህ ጋር ቢና መጣ፣ አስተዋወቅኩት። ከዛ ቢና ይጫወቷል፣ እነሱ ይሳሳቁታል ነው የምላችሁ። እዚህ ጋር እኔ በመሀል ጦጣ ሆንኩላችሁ ያራዳ ልጆች። አረ ቢና ነገር እኛ ያልኩኝ እኔም ሳወራ ትስቃለች ምናምን ነገር። ከዛ እዚህ ጋር walk እያደረግን እጫወታለሁ፣ አሁንም ምንም እጫወታለሁ ምንም።
እሷ ትኩረቱ ያለው በቃ ቢና ጋር ነው። ጭራሽ ቢናን ይዘው ምናምን እኔ ላሳትልም እዚህ ጋር ቢና እኔ በቃ ወጋ አለው እያልኩት ነው ከኋላ፣ እንዴ ወጋ አለው እንደዚህ የነቀል ምናምን አይሆንም ምናምን ነገር እያልኩት ሊሰማኝ ነው። ከዛ መጨረሻ ላይ እዚህ
እሺ እኔ ልሸኝልህ፣ አንቺ ተመለስ፣ በቃ እደውልልሃለሁ
ብሎኝ እርፍ። እዚህ ጋር እንግዲህ 2 ወር ሙሉ የደከምኩበትን ንብረቴን ተበልቻለሁ ጨዋታ ባለመቻሌ። እሷን በሰላም ሸኝልኝ፣ እኔ እናንተ እንገናኛለን።
ቢናውን አንድ ተጨማሪ ብድር አለብህ ማለት ነው። የጀለስ ከቴሌብር ብድር በተጨማሪ የጓደኛን ብድር መክፈል አለ። አንድ ሴት አለብህ። የበታችነት ስሜት ሲኖርብህ
Brother፣ ሊስትሮ ጫማ ይጠረግ ፏ ይበል አሙዬ ፏ ላድርግልሽ ጫማሽ።
እዚህ ጋር ሁለት ሰው ጠየቅና እኔን አልፈ እሷን ጠየቅ። ምን ሆነ ነው?
ቆዳ ማጠብ እኮ አልጀመርም ወንድም።
ሰነፍ፣ ቢያንስ ቀለም ልቀባ አትልም?
ስለ በታችነት ስሜት ስናወራ ብዙ ጊዜ የበታችነት ስሜት የሚሰማችሁ ሰዎች literally የምትለዋ ቃል የሚያበዙ ናቸው ይባላል። ጥናቱ ነው።
አረ ትናንት የበላሁት ምግብ በቃ literally ሲያስጠላ ነው።
እንዴት አልተመቸሽም?
Literally ሆዴን አመመኝ። Literally ፈሶ ፈሴን በቃ ኧረ በስመ አብ አንቺ
ስለ ምግብ ታወራለህ። ያበሻ በቃ ቁንጅናዋ በቃ literally on the way ነው በቃ።
በጣም Literally እስቲ ኢንስታግራም ሆና አቹ።
ኧረ አንቺ ደግሞ ቅድም literally ሌባ ኪሴ ውስጥ ገብቶ literally እንደዚህ
ኧረ literally አንተ መጠንቀቅ አለብህ።
Literally የፈጠነ ተቀበልኩ።
መጠንቀቅ አለብህ። አንተ literally ሊዘንብ ነው ዝናቡ።
ብሎ ነው በቃ እየተቋቋረ
ኧረ በያ literally ጠራ ስልኬ። በቃ literally ላንሳው።
Literally
በይ በቃ hello።
የእንግሊዝኛ vocabulary ትንሽ ማስፋት አለብን። አንዳንድ ወገኖች literally ን ብቻ ደጋግመን ደግመን ደጋግመን አሳሩን የምናበለውን ነገር ማቆም አለብን። More of የምንጠቀማቸው የእንግሊዝኛ ቃላቶችን
እኔ ተወልጄ ያደግኩት ያው more of የተወለድኩት እዚህ ነው።
በምስራቅም በምዕራብም በሰሜን በደቡብም ብናሰፋው more of
እዛ እንደተወለድኩኝ more of የሄድነው አዳማ ነበር።
More of አሪፍ ይመጣል ብዬ ተስፋ አድርጋለሁ። Mother የ20 ሚሊዮን ብር ሎተሪ ደርሷት በብሩ 2000 ኩንታል ሽሮ አስፈጭታ unlimited ኢንተርኔት ሰምተን ሊሆን ይችላል። Unlimited ሽሮስ? Mother smart ነች። ከዚህ በኋላ በምግብ wise እድሜ ልክ ልጅ ልጆች እንደማይቸገሩ make sure ማድረግ አለባት። የመጀመሪያ ስራ እሱ ነው። እናትነት ማለት ይሄ ነው። በቃ ልጆቼ የልጅ ልጅ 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 ልጆቼ እንዳይራቡ የሚለው ጭንቀቱና ወደ ጎተራ 2000 ኩንታል ሽሮ ማስገባቷ የሚፈረድባት አይመስለኝም። ሁለት ወንድ ልጆች ገላ አጥበን ስንወጣ ልጅ ከመውለድ በፊት ይሄ መጀመሪያ መታሰብ ያለበት ጉዳይ ነውና ጎበዞች እናንተ ተዘጋጅታችሁን የገባችሁ፣ ተዘጋጅቶ ስላልገባ ሰው ደግሞ ስናወራ
ባሉበት ብቻ ደህና ይሁኑ። ስልኳንም ስታነሱ ልጅ አለኝ ማለቱን ራሱ አይንሷችሁ፣ እንደኔ እንደ በፊቱ ማለት ነው። ተከልክዬ እንደነበረው you see፣ ሰውን ስትከለክል ትከለከላለህ። ልጆቼን እንዳላይ 2 ዓመት ከልክሎኝ እናንተ እዩ ስሙ፣ ለእናንተ ትምህርት እንዲሆናችሁ ነው። ከ2 ዓመት በፊት እንደ ልማድ የአሜሪካን ሄዳለሁ ብዬ ፊሎን አምጡልኝ ልይ ስል ፊሎ መምጣት አትችልም ብሎ ፋኒ ከለከለኝ። Okay፣ ይቅርታ ትጠይቀኛለህ እኔን የጠገበ ጊዜ ማለት ነው። እናትየውንም እሷንም አባረርኳቸው። ከ2 ዓመት በኋላ ምን ሆኖ እንደመጣ ታውቃላችሁ? እራሱ ተከልክሎ እኔ ነኝ ትላንት የፈቀድኩለት። እግዚአብሔር ምስክሬ ነው።
ብድር በምድር መሆኑ ነው እንግዲህ። በልጅ አሁን በቀል ደስ ይላል፣ ያስኬዳል። ቤተሰብ እውነት እናውራ ከተባለ አባትን በልጅ መቅጣት።
ለምን ብትሉ የሚያስከለክሉ ብዙ ነገር ስላሉ፣ ለምን ብትሉ ለራሴ ስሜት ስል እኔ ልጆቼን አልጎዳም። ምክንያቱም ልጆቼ አባት ያስፈልጋቸዋል። Okay፣ እሱ ባለጌ ስለሆነ እኔ ባለጌ አልሆንም። ለምን እኔ እሱ በወለደው ልጅ ስከለክል እግዚአብሔር እኔን የሚከለክለኛል። ለራሴ ኃጢአት ላለመግባት ስል ነው እኔ ነኝ ከእናትየው ጋር ግዴታ ማየት አለበት። በፈለገው time ማየት አለበት። በፈለገው time ስላችሁ በፈለገው እንጂ በሱ ባህሪ አያችሁ፣ አትኩራ፣ ትነጠቃለህ።
እቺ እናት አሁን ለማያውቅ ሰው እንግዲህ አማቿ ላይ እየዛተች ነው፣ ትነጠቃለህ ልጆች ያነ እየሰማኝ ይኸውልህ፣ ያኔ እኔ ትዝ አለ አሁን እኔ እየነጠቅኩ ነው መልሽ እያለች ነው ቢባል ማን ያምናል? ከባድ።
ንብረቴን ለአንቺ ላወርስሽ እፈልጋለሁ ዝንዬ።
አንድም ልጆች የለዎትም?
አንድም የለኝ።
አይዞት፣ እኔ ምንም የለኝም። መንግስት ነው እንደዚህ አድርጎ ልብሱ ሁሉ የሚመጣው የአልጋው ሁሉ ቤት ሰርቶ አስቀመጠኝ መንግስት ነው። አይዞሽ።
ኧረ እንዲህ እማማ ዝናሽ ሲያጽናኑ ይለያሉ። በሚሪንዳ ብቻ አትምጡባቸው እንጂ አጽናኝ ናቸው።
ውርስ ላወርሶት ነው።
ሌባ መጥቶ ይነጥቀኛል ብታወርሱኝ።
በቃ እኔ ለአንቺ
ሌባ እየከበበኝ ነው። በወታደር በመንግስት ወታደር ተጠብቄ ነው ያለሁት።
ምን ተነገረኝ።
ይሄን የለበስኩትን ትራሱን ሁሉ የለበስኩትን ሁሉ ብርድ ልብሱን ገፎ ሊወስድ ሌባ እየመጣ ወታደር መንግስት ወታደር አዞልኝ በወታደር ተጠብቄ ነው ያለሁት።
እኮ ዝንዬ፣ እኔ እንግዲህ በህልሜ ተነግሮኛል፣ እግዚአብሔር ነግሮኛል። እኔ ለአንቺ ነው የማወርሰው። በቃ ለአንቺ አወርስሻለሁ። ይኸው ዘኪ እንደ ራሱ አድርጎ ያስተዳድረዋል ሁሉን ነገር። እኔ ለአንቺ ነው የማወርሰው።
አለ ምንም ችግር የለም። አሁን ለማማ ዝናሽ ማውረስ ችግር የለም አለው። ያው እኔ ልጃቸውም ስለሆንኩኝ አብሬያቸዋለሁ። ምንድን ነው ያሉት ወይዘሮ ዲያስፖራ?
እማማ ዲያስፖራ በለኝ።
ውይ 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 ወይ ይቅርታ ወይዘሮ አልኩኝ። እማማ ዲያስፖራ፣ እማማ ዲያስፖራ ነው ስማቸው።
ዲያስፖራ ነው ስማቸው።
ዲያስፖራ።
ኤርትራ እኮ ሀገር ነው። ኤርትራ እኮ
ዲያስፖራ በቃ
እማማ ዲያስፖራ በይ።
የጉራጌም ስም የተጣራ ነው፣ የትግሬም ስም የተጣራ ነው። እዚህ አዲስ አበባ ተሁሉ ጋር ነው የኖርኩት፣ ተትግሬም ተጉራጌም።
እኮ ይኸውልሽ ዝንዬ፣ እዛ ሀገር ያሉ ሰዎች ያወጡልኝ ስሜ ነው። በቃ ዲያስፖራ፣ እማማ ዲያስፖራ ነው ስሜ። እማማ ዲያስፖራ።
እማማ ዲያስፖራ ነው ስሜ።
ዲያስፖራ።
ዘላለም እመሪ።
በመንግስት ተከብረሽ ተቀመጭ ወይዘሮ አማረች።
አቤት ዝንዬ፣ አቤት።
አማረች ስም አወጣሁልሽ በቃ።
እሰይ ዝንዬ።
ወንዶች ከሚስታችሁ ውጭ ካያችሁ የእናንተ ሳይሆን የሚስታችሁ ጥፋት ነው።
ዛሬ የሚሳካልኝ ከሆነ ትዳራችሁን ለማበጣበጥ ነው የመጣሁት። ምንድን ነው አንተ ባልየው ከሚስትህ ውጭ ሌላ ሴት የምታይ ከሆነ፣ የምትመኝ ምናምን ከሆነ ያንተ ጥፋት አይደለም፣ የሚስትህ ጥፋት ነው። ምክንያቱም እንዴት ነው የሚስትህ ጥፋት የሆነው? ሚስትህ ብትወድህ ወይም ደግሞ ብታፈቅርህ ኖሮ በጸሎትና በዱዓ እንኳን አይደለም ሌላ ሴት እንድታይ ሴት የመሰለ ወንድ ራሱ አታሳይህም፣ እንድታይ አታስደርግህም። እንዲህ ስትዞር አንገትህ ተቀንጥሶ እንድትሞት ነበር የምታደርገው ከፈጣሪ ጋር ተነጋግራ ማለት ነው። ስለዚህ ትትሃለች ማለት ነው። አንተ ሌላ ባየህ ቁጥር ሚስትህን ጠርጥር። ወይ ሚስትህ አትወድህም ወይ ሌላ ለምዳለች። አገኘኸኝ? ስለዚህ የሚስት ችግር ነው እና ሚስትህን ጠርጥር። ይህኔ ሌላ ለምዳ ይሆናል አንተን ረስታ። እንዴት ሌላ ታያለህ አንተ? ምክንያቱም ካፈቀረች ትጸልያለች ወይ ዱዓ ታደርጋለች። ድፍት ነው የምትለው። ገና ልታይ ስትል ድፍት ባናት ቆመህ ወደኋላ ተገልብጠህ አይንህ ወደኋላ ዞሮ ነው የምታገኘው እና
እውነት እውነቱ እውነቱ ይወራ ከተባለ ያስኬዳል አይደለ? በሃይማኖቷ ከፈጣሪ ጋር ባላት ቅርርብ እንደው በጣም close የሆነች ሚስት ከፈጣሪ ጋር ተነጋግራ ይህን ነገር ማስጨረስ ምትችል ይመስለኛል። እና ሚስቶች በርቱ፣ ተግታችሁ ጸልዩ፣ ዱዓ አድርጉ ለማለት፣ ወንዶች ደግሞ አልፎ አልፎ ራሳችሁን test አድርጉ እስኪ ሌላ ሰው ለማየት ለመሞከር። የሚስት ጸሎት በእውነት እየሰራ ከሆነ ለእናንተም እሺ አይላችሁ።
ቆይ ግን ድንግል ነኝ ብለሽኛል ነበር?
ማሞዬ ሙት ድንግል ነኝ። ካላመንክ ልጄን ጠይቃት።
ለነገሩ ልክ ነሽ፣ ህፃናት አይዋሹም። ቆይ ጠይቃታለሁ።
አንተ ግን በቃ አታምነኝም ማለት ነው።
ይሄ ያለማመን ጉዳይ አይደለም። አንቺ ደግሞ ሁሌ ነገር አትፈልጊ።
እንዴ ጭራሽ ነገረኛ አረከኝ።
ሴትዮ ያምሻል እንዴ? ምንድን ነው የምትዩ?
የሚያምህማ አንተ ነህ። እሺ በጣም ነው የሰለቸኸኝ።
አረ ሰለቸውሽ? እንዲያውም ቀጥ ብለሽ ልብስሽን ሰብስቢና
Hello አባዬ።
Hello የኔ ልጅ፣ ከቤቱ ሽያጭ ላይ ድርሻሽን 2 ሚሊዮን ብር አስገብቼልሻለሁ። እሺ ነገ ጠዋት ባንክ ሂጂና check አድርገሽ ደውይልኝ።
እሺ አባዬ አመሰግናለሁ። እና ምን እያልከኝ ነበር?
ልብሶችሽን ሰብስቢና አምጪ ልጠበው እኮ ነው ያልኩሽ።
ይማች በእናትህ።
የወሬ አምሮት አላስበላ ሲልህ።
እሺ አልኩ እኮ ነው። ምንም አይሻ አጥፍቻለሁ አልኩ እኮ ነው።
ኮድን ይዛ ነው የወጣችው ማለ ያንቺስ ይለያል።
አጥፍቻለሁ።
የመሀሏ ከፋ፣ እንደ ከረሜላ ጎድን እየመጠጠች ስለ ምግብ እያወራን እዚሁ ጋር እንግዲህ ሉሌ ዛሬም ያበደ ያበደ የጾም የሆነ ነገር መሰለኝ ይዞልን መጥቷል። እስኪ ቤተሰብ እያየን እንግዲህ በደንብ በዚህ ቻናል እንግዲህ ሉሌ አንዱ ቀጥ አድርጎ ስለ ምግብ አሰራር በተለይ ላጤ ለሆንን ወንዶች እያሳየን ያለበት situation ያለውና እስኪ የዛሬውን ደግሞ።
ከአንበሳ መንጋጋ ማን ያያል ቲማቲም ብላኝ ነበር አይቴ፣ እና ያው እኔ አይቼ ነው ዛሬ ቲማቲም የሰራሁት። እና ይሄኛው ምግብ ብቻ እዩትና ያው
ያምራል።
ሰራችሁትም ደግሞ ያው እንዳበሉት። ዛሬ አልበላም አልጠጣም ብዬ ያው አዲስ ቢላና መክተፊያ ገዝቻለሁ እና መርቁልኝ።
Nice nice፣ በጣም ያምራል፣ ይለያል። እንኳን ደስ ያለ ሉሌ። ቀጥል እስኪ።
እና ቲማቲሙን በደንብ አድርገን እንጨፈጭፈውና እዚህ ጋር ደግሞ ተመልሰን እናባብለዋለን። ቀጥሎ ነጭ ሽንኩርቱን እንደዚህ አድርገን እንከትፈዋለን። ያው እንደዚህ የሚከተፍ የሚችል የለም።
ነጭ ሽንኩርት እንዳትሳሳቱ በቀይ እሺ ቤተሰብ።
ለማለት ነው። ያምራል። ድንቹን ቀስ ብለን ስሩን አስወልቀን እንጠፈጥፈዋለን እንዲያርገን። ከዛ ካናፈጥነው በኋላ ወደ ሽንኩርታችን እንገባለን። ቃሪያውን ደግሞ ከነ ልጆቹ እናስገባቸዋለን። ዋናው የሚጣፍጡ ልጆቹ ናቸው ማለት ነው ለህይወታችንም ለኑሯችንም። ቀጥሎ ሽንኩርቱን እንዲህ አድርገን እናወዛውዘዋለን። ካዋዋወዝነው በኋላ እናንተ እንደዚህ ማዋዋዋስ ስለማትችሉ በማማሰያ አሳያቸዋለሁ።
Nice።
ቀጥሎ በርበሬና ሚጥሚጣ ነው የምንጨምረው። ሚጥሚጣ በጣም ከመውደድ የተነሳ አስነጥስ አስነጥስ ይለኛል። እንደዚህ ካላስነሳጣጣችሁ ያው ምግቡ ትክክል አይደለም የሰራችሁትና ደግማችሁ ስሩት። ቀጥሎ ቲማቲሙ እንዲህ አድርገን እንጠፈጥፈዋለን። ከዛ ይሄኛውን ነገር ደግሞ እንደዚህ አድርገን እናከረከፋፈዋለን።
Nice nice።
ከዛ እንደናንተ እንደዚህ የሚያቃጥለውን ነገር እንጨምራለን ማለት ነው። በቃ ሌላ ምንም አያስፈልገንም። አሁን ደግሞ ይሄ ትዕግስት የሚያስጨርሰውን ምግብ ነው የምንሰራው፣ ግን አዲስ ማማሰያ
ክክ ነው አይደለ?
ዘይት ሳናስገባ ሽንኩርቱን በደንብ አድርገን እናሸዋለን። ልክ እንደ ደሞዛችን ጥጥ ብሎ ሲያልቅ ዘይት እናስገባና እንወቅጠዋለን።
ስማ ሉሌ፣ እዚህ ጋር ነው የሁሉ ዘይት ይከብዳል። ትንሽ ያሁን ያረከውን አንተ ትንሽ በአንድ ክዳን መሆን የሚችል አድርገህ ብሰራልን ደስ ይለናል። ይሄ ሁሉ budget friendly አይደለም። በቃ በጣም በጣም አሁን ባለው የዘይት ዋጋ
ጥን ካባባለው ካሳሳቅነው በኋላ ልክ እንደዚህ እንደናንተ ወዝ በወዝ ሲሆን ጆሊ ጁስን እንጨምረዋለን። ጆሊ ጁስ ከጨመርነው በኋላ ደግሞ ትንሽዬ ልክ እንደናንተ ከንፈር ደረቅ ሲል ውሃ ጠብ አድርገን ያው እንዘጋዋለን ማለት ነው። ቀጥሎ አተር ይሁን አክተር I don't know ብቻ ጨምሬዋለሁ። ከዛ ከቲማቲም አድርገን አንድ ላይ ፊልሙን ያው እናሰራዋለን ማለት ነው። እዚህ ጋር ያው አዲሱ ማማሰያችን ያው እስኪጠወልግ ድረስ ማማሰልና ማባባለ ነው። ከዛ ድንችዬ የጠፋሽ መተናል ብላለች።
ድንች።
እሷን ደግሞ እየጨመርን ውሃ ጠብ እያረቀን እየሰሳቅን እያባበልን ያው በኋላ መበላቱ ስለማይቀር ማለት ነው። ከዛ እያማሰልን ከአንድ ሰዓት በኋላ ያው ውሃውን ጨምረዋለን። ክኩን ከመጨመሬ በፊት ያው ቀልድ ንገረኝ ብሎኝ ክኩ ነግሬው እስካሁን እየተተከተከ ነው። ባቢ የሚባለውን ልጅ በጣም አድናቂው ነው መሰለኝ።
እንዴ እንዴ እንዴ! ሽንኩርቱ እኛን መሆን አለበት። ሉሌ እንደዚህ ክክ እኛንም አታንተክትከን። ተው ተው እስቲ።
አላበዛንም። ከዛ ቃሪያውን ከነ ልጆቹ ካስገባን በኋላ ቲማቲም ወጣ ወጣ አድርገን ቀላቅለን በስመ አብ ወወልድ ወመንፈስ ቅዱስ ብለን እንበላለን ማለት ነው።
Nice. አሁን እራበኝ።
እግዚአብሔር ከሁላችን ጋር ይሁን። አሜን።
አሜን አሜን። እኔ ምንም አለም የልዑል ሚስት ታድላ ነው ማለት የምንችለው። አሁን በዚህ ጊዜ ሴት ልጅ ሳይሆን ወንድ ልጅ ነው ሙያ የሚያስፈልገውና እንደ ልዑል ሙያ ያላቸው ወንዶች ሚስቶቻቸውን ከመቀማት በወንድም በሴትም ራሳቸውን ይጠብቃሉ። እኛ አሁን tutorial እንድታስተምር ሉሌ ለሽንኩርት ጀማ ለእኔም እንድታስተምረን እንፈልጋለን። በደንብ ሚስት እንዳንቀማ የሚያደርጉ ምግቦችን አደጋ ላይ ነን፣ አደጋ ላይ ነን በዚህ አይነት።
እኔ የምልህ food engineering exit exam አለፍክ እንዴ? እባክህ ጠዋት የበላሁት ጎመን እኮ ጥርሴ ላይ ተለጥፎ አይተውት ሀጤረራ ይዘህ ገባህ ተብዬ።
ጠሬራ ደስ ይላል። ጺም የሌለው ጀለስ የአካል ጉዳተኞች ጥቅል ሲገዛ ስታይ ይህም ቪዲዮ ጺም ለሌላችሁ ለሁሉም ጓደኞቻችሁ ላኩላቸው።
ቤተሰቤ እስከ 46 ዓመት ያሳደገኝ እንጂ ከዛ በኋላ ልጅነቱም ያበቃል። ቆፍጠን ብዬ ነው ስራዬን የምሰራው brother።
46 አንተ ቤተሰብ በጣም እኮ ነው የሚታዘበው። 46 ይላል እንዴ? አይኖርም በህይወት።
አይታዘብም። የኔ ቤተሰብ በጣም mature ናቸው። በጣም
ኧረ ዝም በል በእናትህ mature እኛ አናውቅም እንዴ? አያት በብረት ምጣድ የተነሳ ጸብ አይደል እንዴ? በመኩያ አናቷን ብሎ የገደላት ሰክሳለህ እንዴ?
በአያት አይመጣም ሲጀመር፣ በአያት አይመጣም ሲጀመር። ያንተ ሳያት ሲጀመር ቴዘር እየተጫወቱ እግራቸው ላይ ተጠምጥመው አይደል እሳቸው ታች ደም ግፊታቸው እላይ ነክቶ ይሞት።
ቀስ ቀስ በሞት እንደዚህ this much መሳቅ የለብንም። በጣም ይቅርታ። እዚህ ውስጥ አያቶቻችሁ ቴዘር እግራችሁ ላይ ተጠምጥሞ የሞቱ ካላችሁ፣ ቴዘር ጠልፏቸው የሞቱ ማለት ነው። በጣም ይቅርታ፣ ለመሳቅ ፈልጌ ብቻ ሳላስበው ስለያዘኝ ነው።
Smash አመታታቸው ነው የሚገርመኝ። ሲጀምር በቀሚስ እንደዚህ smash ይመታሉ። ግራ ቀኝ አዋክ በዛ የብሶት አደባባይ ሻምፒዮን ነበሩ። ራሱ ይሄ እንደው መንግስት የእንጨቱን ስልክ እንጨት ቀየረባቸው እንጂ እስካሁን በህይወት ይኖሩ። ከየት ነው የሚያመጡት ካልሲው?
ካልሲ እኮ አይደለም፣ መቀነትና ሻሽ እኮ ነው።
በጣም በቅምጥል ነው ያደጉት።
ኧረ እንዴ ዳይፐር አድርገህ እኮ ነው ያደጉት።
በቃ ሲሞቱ ነገር አድርጎ
ስርዓት ያዝ። እንደዚህ ነገር አይመችም።
በስመ አብ በጣም እኔ አንተ በጣም የሚገርም
በጣም ካቦ ነበረች እኮ የዛ
በቀሚስ smash ይመታል።
አንቺ
ሲጫወቱ እንደው ጉርጌ ሲቆፍሩ ነው ክረምቱን ያስወጡኝ ነበር። አሁን በህይወት ቢኖር ብይ እንጫወት ነበር አብሮ።
ከማን ከኔ አያት ጋር?
ከአንተ ጋር።
እንደዚህ ነገር አይመቸኝም።
ምንድን ነው ታዲያ? በሰው አያት አለመምጣት ነው። በእኔ አያት ለምን ትመጣለህ?
ለቀልድ አንዴ እንደዚህ ያልኩት።
እንትን አይሞት አያት ግን እንትን ስራ አገኙ።
ሙሽሪት ሙሽራው ሰርጋቸው ታስቦ ነው፣ ሰርጋቸው ታስቦ ነው። በቦታ በእልልታ ነው፣ እንደውም ጭፈራ ነው። አታሞ ሲደለቁ ሲማታ ዳንኪራ ነው። ገረይ ነይ ደግሞ ነው የቤተ ዘመዱ ዘመዳ ዘመዱ ሙሽሪት ያላችሁና ሙሽራው ያላችሁ ጓደኛ ያላችሁ
እንዲህ ሞቅ በተባለበት ሰዓት ጸብ አጫሪው ነገር ነው። ይሄ በጣም ይከብዳል።
እናት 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 እናት፣ ቀለበት ቀለበት ጥልሽ። ወንድሜ፣ በዚህ ክረምት የሚገርም ውሳኔ ማግባት አለብህ ወንድሜ። በጣም ከባድ ብርድ ነው።
ውሳኔ ነው። ትዳራችሁ የተባረከ ይሁን።
መልካም የትዳር ዘመን። ጠንቀቅ እያልክ ከሴት ሚስት ዘራፊዎች ሚስትህን ጠንቀቅ እያልክ። ባሎች አሁን የ gym trainer ኦችን ወንዶችን አትፍሩ። Normal ነው። እነሱ ብዙም አሁን threat አይደሉም። Threat የሆኑት እንግዲህ በቲክቶክ screen የምታያቸው ሴቶች ናቸው። እኔ አሁን ትላንትና አንድ ሴት ጓደኛዬ sister ደህና ነች ወይ ብላኝ በቃ ማለት ውስጥ የተንቀጠቀጠ። ድሮ ሻፉ የሚለው ወንድ ጓደኛ ነበረ። አሁን ሴት ጓደኛ አንቀበልም እንደ ሀገር እና ጠንቀቅ እያልን ቤተሰቦች።
ዶክተር፣ ባለቤቴ ቀኑን ሙሉ እናደርግ እናደርግ ይላል። ምን ልስጠው? ቁጥሬን ቁጥሬን ስጪው።
አይ AI ሻፋዳ እንደሆነ ዛሬ አየን። የ AI ሴቶች በጣም
የኔ ቆንጆ እንዴት ነሽ?
ደህና አባቴ ልኮኝ ነው።
አለሽ? ምነው?
የቤት ኪራይ የ3 ወር ነው ያለብህ ላክልኝ ብለዋል።
ኧረ እንትን እኮ ነው ስራም ትንሽ በቃ የ3 ዓመት ይሁን አንድ ላይ እከፍላለሁ።
እንዴ አንተ ምንድን ነው 3 ወር ሆነህ እኮ ሳትከፍል ምን ሆነ ነው?
ከሌለኝስ?
እንዴ ከሌለህማ ዝም ብለህ መግባት የለብህማ።
ምን ችግር አለው? ኧረ እኔ ስራ እኮ ጭንቅላቴ ውስጥ አለ እና በቃ እሱን ጨርሼ እየሰራው ነው እና ከ3 ዓመት በኋላ
ኧረ በስመ አብ ምን ያደርጋል ካልሰራ ጭንቅላቴ ውስጥ ምንድን ነው የሚሰራው?
በቃ ንገራቸው የ3 ዓመት የ3 ዓመት ይኑር።
ምኑን ነው የምነግረው? አንተ ቤት ኪራይ ራሱ መክፈል አልቻልክም። ገና ሌላ ሌላ ነገር ደግሞ ታወራለህ።
ምነው ፍቅርና ገንዘብ ምን አገናኘ?
ኧረ ያገናኘዋል።
ሲጀመር
አንተ ዝም ብለህ አታውራ።
ነሽ ለአባትሽ ምን ትላለሽ መሰለሽ? የ3 ዓመት እስከ 3 ዓመት ቁጭ ብዬ ከዛ ከነ tip እሰጣችኋለሁ።
ለዛ ነው። እሺ ነገ በፖሊስ ነው የምትወጣው ከዚህ ቤት።
ይህ ለተከራዮች አሪፍቱን መድኃኒት እንደዚህ አይነት mood ኦችን እንጠቀም። እስቲ እኔም የ2 ወር አለብኝና ልደውልላትና አሁን የ3 ዓመት ከነ tip ከተስማማች ማለት ነው። የ3 ዓመት ከነ tip ኡ አደለ?
አይ አይ፣ ፖሊስ ይዛ መምጣቷ ነው። ቤተሰብ ላገባ ነው እና እስቲ የጋብቻ መዋጮ ከስር comment ላይ ያስቀምጥላችኋለሁ። ትዳር ልመሰርት ነው እንግዲህ ትዳሪ ለማስለ እንግዲህ ለጋብቻው የሚሆን አንዳንድ ወጪዎች ቤተሰቦች እስቲ ከስር ባንክ አስቀምጣላችሁ። Struggle ኡ real ነው። አያችሁ አይደል?
ትዳር እስከ መጨረሻው ድረስ መሆን ያለበት ነገር ነው ብለህ ታስባለህ?
ቢሆን ማን ይጠላል? እንደዛ ነው ሁሉ አስቡት የሚገባው።
እኮ አይ፣ እስከ መጨረሻው የማይሄዱም ስላሉ።
የማይሄዱበት ምክንያት እኮ ያው በመሀል ሰው የሰው ልጅ ይጣላል።
እኮ ግን ትዳር ስለሆነ የያዙት ነገር ትዳር እስከሆነ ድረስ ትዳር እስከ መጨረሻው ድረስ እስከ መጨረሻው መሆን አለበት ወይ?
እንደዛ።
አጠያቂን አስተካክልልኝ።
በቃ ገባኝ። አሁን አየሽ መስዋዕትነት ተከፋፍለውም ትዳራቸውን ማስቀጠል ያለባቸው ነው።
አዎ፣ እስከ መጨረሻው መሆን አለበት ወይ ነው።
እንደዛ ከሆነ አዎ፣ እንደዛ በጣም ያስኬዳል። በሃይማኖትም እንደዛ ነው የሚለው። እሺ አንቺስ?
እኮ በቃ አንተ አሁን እንትኑ ማለት ነው አሁን ስተረጉም በአማርኛ
ገባኝ።
እያገዝከኝ።
እያገዝኩሽ እንደዛ ነው።
Exactly.
አይ እባክህ ደስ ይላሉ ፍቅራቸው በመሀል ያለው የሆነ romance እኮ ደስ ይላል። ፋኒ ሳምሪ ተመለሷ። ደስ አይልም? እውነት እውነት ፍቅርማ በደንብ እንዳለ ያስታውቃል እኮ፣ አይናችሁ ላይ ያስታውቃል። ምን ትላላችሁ? ሽንኩርቶታ እኔ ታየኝ መሀል ላይ የሆነ ፍቅር ስላየው ነው።
ትዳር አሁን አንተ እንዳልከው
ነው በቃ እንፋታ ምናምን መልሽልኝ።
No፣ መሆን አለበት ብዬ አላስብም። እስከ መጨረሻው ድረስ መሆን ያለበት ያ ያገባኸው ሰው the same የሆነ አስተሳሰብ ብቻ ሳይሆን ጥረት የሚያደርግ ነው። ያ ነገር እስከ መጨረሻው ያ ትዳር እስከ መጨረሻው እንዲቆይ አንተ በምታደርገው ጥረቶች ልክ የሚሄድ ከሆነ yes። እሱንም okay ደግሞ ሳወራ ያኛውም ሰው at least መጣር አለበት ያ ነገር ትዳር እንዲቀጥል እንዲያደርግ።
እስቲ እናንተስ ምን ትላላችሁ?
ብቻውን እንትን አይልም።
ምን ትላላችሁ?
ትዳር ብቻውን አይቆምም በአንድ ሰው።
ምን ትላላችሁ እናንተስ?
እኛ ምን እንላለን መሰለ ፋኒ፣ ተመለሱ እንላለን። እኔ የሚመለሱ ይመስለኛል። በጣም ቀውጢ ነው፣ ፓሪ ነው የምናደርገው፣ ዩቲዩብን ቀውጢ ነው የምናደርገው። ፋኒና ሳምሪ ከተመለሱ
እስከ መቼ እናት አልጋ ላይ ቁጭ ብለህ ጺምህን ትላጫለህ? ዛሬ ህይወትህን ልቀይረው ነው የመጣሁት። ከራስህ አርፈህ ለቤተሰቦችህ ከቤተሰቦች ህይወትህን ልቀይር ባል እኔ ልቀይር።
በዛሬው የአየር ንብረት ዘገባ መሰረት በስተደቡብ በኩል ቀላል ዝናባማ እንደሚሆን አብዛኛውን ክፍል
አንተ ውሻ።
አንዳንዶቻችን እንደዚህ የሚያነቃቃ ሰው ከሌለ አነቃም። አብረው በትዳር መመለስ ስላለባቸው ሰዎች እያወራን ሶፊያና ወዳጄነህ እዚህም ጋር ፍቅር ይታየኛል። ባቢ የፍቅር detector በሉኝ። ባቢ በመሀል ያለ የፍቅር tension detector። እስቲ እናንተም ሹፉልኝ። እዚህ ጋር የለም አለ ፍቅር።
በስም ነበረ ኦርቶዶክስነታችን እና በጣም አክብሮት አለኝ። ካቶሊኮችንም ካቶሊሲዝንም አጥንቻለሁ። ወንጌላውያንንም በደንብ በጥልቀት አውቃለሁ። እኔ አቋሜ ግልጽ ነው። ለራሴ መለያ የምሰጠው ክርስቲያን የሚለውን ነው እና በጌታ ኢየሱስ ክርስቶስ ሞትና ትንሣኤ የሚያምን ክርስቲያን አድርጌ ነው ራሴን የምቆጥረው።
እኔም ክርስቲያን ነኝ። እኔም ራሴን ግለጭ ብባል ክርስቲያን ነኝ ነው የምለው። ምክንያቱም መጽሐፍ ቅዱስ ላይ የተጠቀሰው እሱ ስለሆነ እሱ ነው የሚያስማማንም ደግሞ። እና ኦርቶዶክስ ተዋሕዶ ቤተክርስቲያንን ለእኔ ምን እንደሚመስለኝ ታውቃለህ? ስለ ኦርቶዶክስ ቤቴ።
ቤትሽ።
ቤቴ ልክ አሁን የቻግኒው ቤት እንዴት ነው ቤት ያደግኩበት ቤት በዛ ሳየው ያለው feeling አይነት ነው ለእኔ እና እንደዛ ነው የሚሰማኝ። እንደውም አንተ የኔን ያህል በልጅነትህ እንትን ያልክ አይመስለኝ። ያው እኛ ታውቀዋለህ የእኛን ቤት
እናንተ አባትሽ ሽባባው አቶ ሽባባው ቤተክርስቲያን ያሰሩ ነበር አይደለም? ሽባባው
አሰርተዋል። ቀሳውስትን ሁልጊዜ በየበዓላቱ እንደመገበ ነው። ሁልጊዜ በቃ ከቤተክርስቲያኒቷ ጋር የተያያዘ ነው life ኣችን፣ ኑሯችን፣ ህይወታችን እንዳለ ከኦርቶዶክስ ቤተክርስቲያን ጋር እናስቀድሳለን። ሁሌ ነጠላ ለብሰን ሄደን እናስቀድሳለን ከእሱ ጋር። እንግዲህ ሁላችሁም እንደምታውቁት የልጆች አባት ነው። እዚህ አጠገቤ ደግሞ ራሄል ቡና ከዋሽንግተን ዲሲ አጠገቤ ትገኛለች። ዛሬ በጣም ድንቅ ጊዜ ይኖረናል ብዬ ተስፋ አደርጋለሁ። ከኛ ጋራ ዘና ፈታ እያላችሁ ትልልቅ ቁም ነገሮችን እንደምንማማር ተስፋ አደርጋለሁ። ከኛ ጋር ቆይታ አድርጉ።
እንኳን ደህና ቆየሽኝ።
ምን አመጣህ እዚህ ዋሽንግተን ዲሲ ነን ያለ ነው። እንግዲህ አንተም እኔም እዚህ መጣን ተገናኘን አይደል?
አዎ።
እንዴት ነው የመጣ ነው? እስቲ ባጭሩ ለተመልካቾቻችን።
ዘማሪት፣ ዲዛይነር፣ የበጎ ስራ ሰራተኛ ሶፊያ ሽባባው፣ በኢቤት ለሞሳ እንግዳ አድርገሽ እንደገና ስለጋበሽኝ በጣም አመሰግናለሁ። እዚህ ስላገኘሁሽ ደስ ብሎኛል።
የኢትዮጵያ ሕዝብ ምንድን ነው ማድረግ ያለብን? ፋኒና ሳምሪን፣ ወዳጄነህና ሶፊያን ለመመለስ እስቲ አንድ revolutionary ሰው ነው የምንፈልገው። በቃ comment ላይ አንድ idea፣ በቃ literally አንድ ያበደ ሀሳብ ብቻ ነው literally የሚያስፈልገን እና literally ሊመለሱ ይችላሉ እነዚህ ሁለት couple ኦች። እነዚህ ሁለት couple ኦች literally ተመለሱ ማለት የዓለም የ universe alignment ቷ ልክ ይመጣል ብዬ አስባለሁ። Literally ምን ታስባላችሁ? Literally አሪፍ የሚመጣ ይመስለኛል። Literally ለዚህ channel subscribe ያላረጋችሁ ሰዎች subscribe አድርጋችሁ የሽንኩርት ቤተሰብን ተቀላቀሉ። ሁሌ ፈታና ዘና የምንልበት ቻናል ነው። ህይወት ላይ እንግዲህ አንዳንዴ ጊዜ ወስደን ለራሳችን አእምሯችንን የምናረጋጋበት፣ ፈታ የምንልበት ሰዓት ያስፈልጋል እና ያን የምናገኝበት ቻናል ነው። Literally subscribe ያደረጋችሁ እንዳንጣላ ቤተሰብ። የዛሬ ቪዲዮአችን ይህን ይመስል ነበረ። እስኪ እንደተለመደችዋ I love you all። በቀጣይ ቪዲዮ አገኛችኋለሁ። አበሻ Nation out።
I love y'all.